በእንግሊዝና ፈረንሳይ ሀሳብ አመንጭነት አውሮፓውያን ወራሪዎች በርሊን ላይ አፍሪቃን ለመቀራመት ሲወስኑ ሁለት የቅኝ ግዛት ስልቶችን አቅርበው ነበረ።
በእንግሊዝ በኩል ያለው ምሁራኖች ምን አሉ? አፍሪካዊ እንደ ነጭ ሰው አይደሉም። አፍሪካውያንን ለመግዛት የእኛን government system አፍሪካ ላይ በመጫን መግዛት አንችልም። ለምን? ሰው አይደሉም አፍሪካውያን። Therefore የተለየ philosophy ማምጣት አለብን። Indirect rule፣ በተዘዋዋሪ ለመሪዎቹ ብርቅዬ ነገሮች በመስጠት፣ አንዳንድ ነገር በማድረግ፣ መሪዎቹን በማታለል የምንፈልገው motive ኣቸው የምነበረ ፈልገው resource አይደል። የፈረንሳዮችም ከዚሁ የተለየ አይደለም። ሰው አይደሉም ባይሉንም አፍሪካውያንም ፈረንሳዊ ማድረግ ይቻላል። ባህላቸውንና ማንነታቸውን ከውስጣቸው በማውጣት። This is direct rule philosophy ነው። በጣም evil፣ በጣም የተሳሳተ፣ አፍሪካውያንን ከሰውነት ጎራ ያወጣ ፍልስፍና ይዞ
ኢትዮጵያ አድዋ ላይ ጣሊያንን ማሸነፏ ቅኝ ገዢዎች የነበራቸውን የተሳሳተ አስተሳሰብ እንዲቀይሩና ለአፍሪቃውያንም ሁሉን እንደሚችሉ ማሳየት መቻሏን የታሪክ አዋቂዎች ይናገራሉ።
አድዋ ሰው መሆናችን ያረጋገጥንበት መድረክ ነው። የመጀመሪያው በጦጣና በነጭ መካከል ያሉ ፍጥሮች ናቸው ብለው ነው የተፈላሰፉብን። አፍሪካውያን ማቀድ አይችሉም። አፍሪካውያን as a human unite መሆን አይችሉም። አፍሪካውያን farsighted አይደሉም። Emotional animals ናቸው። Look፣ እነዚህ ናቸው concept ኦቹ። ይህን concept ይዘው መጥተው አፍሪካ ይሄንን የተሳሳተ ቀሽም ፍልስፍና disprove ያደረገበት concept ነው።
የዳግማዊ አጼ ምኒልክ የአመራር ጥበብና የኢትዮጵያውያን አንድ ሆኖ መነሳት በሰው ልጆች የነጻነት ተጋድሎ አዲስ ታሪክ የተሰራበት የአድዋ ድል እንዲገኝም አስችሏል።
ንጉሱ ብቃት፣ የመሪነት ብቃት። የሁለተኛው የክልልና የነዚህ ግዛት መሪዎች ነበሩ። የሆነ enmity፣ የሆነ ጥላቻና አለመግባባት በውስጣቸው የነበረ፣ እነሱ አሰቡ። ስለ ኢትዮጵያ ነው አሁን ጨዋታው። ድሉ achieve የሆነበት መሰረታዊ ምክንያት ትልቅ ኳስ አለ፣ ኢትዮጵያና ኢትዮጵያዊነት አገር። ትናንሽ problem ኦች አሉ፣ በትናንሽ ኳስ መስለው አደለ። Therefore የአድዋን generations ያንን ትልቅ ኳስ ነው ያየው አደለ። ኢትዮጵያን ላለማፍረስ ችግራችንን፣ ብሶታችንን፣ የተወጋነውም ነገር problem ቢኖርብንም ጫን ብለን ወደታች ወደፊት መሄድ አለብን። እርግጠኛ የሆኑት ግን ከዛ በኋላ ነፃ እንደሚሆኑ ያውቁታል። ነፃ ሆነናል።
ኢትዮጵያ አድዋ ላይ ያስመዘገበችው ድል በቅኝ ግዛት ስር ለነበሩ ሕዝቦች ወደ ነጻነት ትግል እንዲገቡና ማሸነፍም እንደሚችሉ የሞራል ስንቅም ሆኖ አገልግሏል።
ከተኙበት እንቅልፍ alarm ያጮህላቸውን አድዋ የይቻላል መንፈስ፣ you Africans፣ እናንተ አፍሪካውያን ነጮችን ማሸነፍ ትችላላችሁ። ከኛ ተሞክሮ ከወሰዳችሁ ማሸነፍ ትችላላችሁ። ከንጉሱ ከአፄ ምኒልክ ተሞክሮ የወሰደ የአፍሪካ መሪ፣ ሌሎች መሪዎች አለ regional leaders፣ ህዝብ የወሰደ ማሸነፍ ይችላል። ትልቅ ብርሃን ነው የሆናቸው።
የአድዋ ጀግኖች ኢትዮጵያን ከከባድ ወረራ ታድገው በማንነታችን እንድንኮራ አድርገዋል። ታዲያ አድዋ ሁሌም ደምቆ እንዲከበር ከዚህ ትውልድ ሀገር ምን ትጠብቃለች?
ከድህነት ባልወጣን ቁጥር አድዋ እየደበዘዘ ነው የሚሄደው። አድዋ የበለጠ በየዓመቱ እየደመቀ እንዲከበር ከፈለግን ምንድን ነው አስሮ የያዘን? ለምንድን ነው ከአድዋ አድዋ የ5 ሰዓት ጦርነት ነው ምናምን ብለው አንዳንዶቹ ያዩታል። ኧረ የ5 ዓመት ጦርነት፣ የዘመናት ጦርነት፣ that event frontally የተጋጠሙት ነው። ያንን መቀልበስ የቻለ፣ የነጮችን የተሳሳተ ፍልስፍና ቀብረውብን እኛን እንደ ሌላ እንስሳ ያዩብን disprove አድርጎ የወጣ የዛ generation ነን። ራሳችንን ቆም ብለን ማየት አለብን።
የአድዋ ድል ኢትዮጵያ በዓለም ፊት በግዝፈት እንድትቆም ዜጎቿ ከባድ ዋጋ የከፈሉበት ሲሆን ዘንድሮ 126ኛ ዓመቱ ይከበራል።
እዚህ ጉዳይ ላይ ቆይታ እናደርጋለን። በጉዳዩ ላይ ተጨማሪ ሀሳብ ሊሰጡን በአዲስ አበባ ዩኒቨርሲቲ በፍልስፍና ትምህርት እጩ ዶክተር የሆኑት አሞን በቀለን እዚህ ስቱዲዮ ጋብዘናቸዋል። ዶክተር በማለዳ እዚህ ስቱዲዮ መጥተው ማብራሪያ ለመስጠት ፈቃደኛ ስለሆኑ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ወደ ቀዳሚው ጥያቄያችን እንሂድና ያው የአድዋ ዋዜማ ላይ ስላለን የአድዋ ድል በዓል ሲነሳ እንግዲህ ቀድሞ የሚመጣው የአውሮፓውያን የቅኝ አገዛዝ ድል የተደረገበት ነውና በተለይ ከአስተሳሰብ አንጻር አውሮፓውያን ስለ አፍሪካ ለምንድን ነው ጨለምተኛ አስተሳሰብ የያዙት? በአድዋ ድልስ ኢትዮጵያውያን የነበረን አሸናፊነት ምን ያህል የሞራል ልዕልናችንን፣ የስነ ልቦና ከፍታችንን፣ የኢትዮጵያን ሰውን እኩል አድርጎ የማየት ፍልስፍናን እንዴት አድርጎ ነው ለዓለም ያንጸባረቀልን?
አዎ፣ ምንድነው ስለ አድዋ ስናወራ ብዙ ጊዜ ውጫዊና ውስጣዊ ምልከታዎች ተብሎ ብዙ ጊዜ በሁለት የመከፈል አያያዝ አለው። አሁን አንተም በጥያቄ እንዳነሳኸው ውጫዊ ምልከታው ላይ አድዋ እንደ anomaly ነው የሚታየው፣ በአማርኛ ያልተለመደ ነገር። ያ የሆነበት ምክንያት ምንድን ነው? ከ1492 ጀምሮ ክሪስቶፈር ኮሎምቦስ አሜሪካንን ካገኘበት ጊዜ አንስቶ አንድ ዓለም የተስማማበትና የተቀበለው እውነት አለ። ያ እውነታ የነጮች ወይም የምዕራባውያን የበላይነትና የጥቁሮች ወይም የሌላው ዓለም non Western የሚባለው ዓለም የበታችነት ምንም ጥያቄ ሳይነሳበት ተስማምቶ የኖረ ነው። ያንን ከ15ኛው ክፍለ ዘመን አንስቶ የኖረ አስተሳሰብ የናደ አዲስ ክስተት ነው እና አስደንጋጭ የሆነው historical turning point ተብሎ የተገለጸበት ዋናው ምክንያት ይህንን ለረጅም ዘመን ወደ 500 400 ዓመት አካባቢ የቆየ አስተሳሰብ የናደና ጥያቄ ምልክት ውስጥ የከተተ ክስተት መሆኑ ነው። ለዚህም ነው በድሉ ማግስት የምናያቸው ለምሳሌ የምዕራባውያን በተለይ የጣሊያን በ order ኣቸው የጣሊያን፣ የፈረንሳይ፣ የእንግሊዝ፣ የአሜሪካና የጀርመን ከአፄ ምኒልክ ጋር ውል ለመዋዋል ያደረጉት ሽሚያ፣ ጥድፊያ የኢትዮጵያ ነፃ ሀገርነትና ሉዓላዊነት ለማወቅ በየሚዲያዎቹ የነበረው ሁኔታ፣ እንደገና በጊዜው የነበሩት የሮማ ጳጳስ የነበሩት ሊዮን 13ኛ ለአፄ ምኒልክ የጻፉት እጅግ በጣም በትህትና የተሞላ ደብዳቤ የኃያሉ አገር ንጉስ በማለት የገለጹት ይህ ሁሉ መደንገጥና መሽቆጥቆጥ ልንለው እንችላለን ከነበረው ታሪካዊ አውድ የመነጨ ነው። ከነበረው የነጮች የበላይነት ማንም ጥያቄ ውስጥ የማይከት የበላይነት ያንን የናደ ክስተት ከመሆኑ አንጻር ይህንን ድንጋጤ ፈጥሯል። ኢትዮጵያ ከውጭው ዓለም ጋር ባላት relation ላይ የፈጠረው ትልቁ ክስተት ይሄ ነው። ለኢትዮጵያ ክብር ያሰጠ፣ የኢትዮጵያ ሉዓላዊነት ያረጋገጠ፣ የተለየች አገር በንግርት በ myth ይነገር የነበረውን ነገር በተጨባጭ ኢትዮጵያ የተለየች ሀገር መሆኗን እንዲቀበሉ ያስገደደ ክስተት ነው። ከውጭው አንጻር ስናየው ማለት ነው።
መልካም፣ እንግዲህ ቀደም ሲል እንዳነሱት እርስዎ የአድዋ ድል የምዕራባውያንን የበላይነት የቀነሰ ወይም ደግሞ ሙሉ ለሙሉ የገታ ማለት ይቻላል። በአድዋ ድል ብዙ ነገሮች አፍሪካውያን ጥቁሮች ምንም አይችሉም የተባሉትን ነው የሚያደርግ፣ ታዛዥ ናቸው አይነት እንደፈለጉት ነው ሲያደርጉት የነበር። እንግሊዝ፣ ፈረንሳይ፣ ጣሊያንም የተለያዩ የአፍሪካ ሀገራትን እንዴት ሲያደርጉ እንደነበር በወቅቱ ታሪክ ይዘግባል። እና ያንን አመለካከት የቀየረ ነው የአድዋ ድል። ይህ መቀየሩ ፋይዳው እንዴት ማየት እንችላለን? ጥቅሙን ከኛ ጋርም ከጥቁሮች ጋርስ ያለውን ፋይዳ እስኪ እንመልከተው።
በትክክል የውጭ ምልከታው ብዬ ያነሳሁት ላይ ሁለተኛው ከነጮች ጋር ካለን relation በተጨማሪ ሁለተኛው የሚታየው ምልከታው ምንድን ነው? በጥቁሮች ላይ በአፍሪካውያንና እንዲሁ በአጠቃላይ በጥቁሮች ላይ የፈጠረው ስሜት ምንድን ነው ሲባል የፈጠረው ስሜት እጅግ በጣም ጠንካራ ነው። በጥቁሮች እንቅስቃሴ ውስጥ የፈጠረው መነቃቃት እጅግ በጣም ትልቅ ነበረ። ኢትዮጵያ ያንን ትግል እንድትመራ አፄ ምኒልክ የፓን አፍሪካን እንቅስቃሴ፣ የፓን አፍሪካን ብቻ ሳይሆን የጥቁሮችን አጠቃላይ እንቅስቃሴ እንዲመሩ እስከ መጋበዝ ድረስ የደረሰ ትልቅ መነቃቃት ፈጥሯል። ይሄን ለማድረግ ደግሞ ትልቁን እመርታ የተጫወተው፣ ትልቁን ሚና የተጫወተው ፕሮፌሰር ባህሩ ዘውዴ racial dimension የሚሉት አለ። እሱ ምንድን ነው? የኢትዮጵያ ጣሊያንን አሸነፈች በመባል ብቻ ፋንታ እንደዚህ ብሎ ከመግለጽ ይልቅ የጥቁሮች በነጮች ላይ የተደረገ የበላይነት ተብሎ መገለጹ ለጥቁሮች ትልቅ ትልቅ ሚና አለው። የጥቁሮችን ስሜት ከፍ በማድረግ የጥቁሮችን በነጮች የተናደ confidence በመመለስ ረገድ የተጫወተው ሚና እጅግ በጣም ከፍተኛ ነው። ነገር ግን ብዙ ጊዜ እንደሚባለው በቅኝ ግዛት የተያዙት ሀገሮች ከአድዋ ማግስት ነፃ አልወጡም። Immediate effect አልነበረም የነበረው። የነፃነት የመውጣት ሂደቱ 1960 አካባቢ ነው የመጣውና በመሀል የተፈጠሩ ሌሎች complication ኖች ነገሩ እንዲዘገይ አድርገውታል። ነገር ግን በእንቅስቃሴና በመነቃቃት ደረጃ አድዋ ለአፍሪካውያንና ለጥቁሮች በአጠቃላይ የፈጠረው ስሜት እጅግ በጣም ከፍተኛ ነው።
በተለይ ከሞራል ልዕልና አንጻር ኢትዮጵያውያን እንግዲህ የበታችነት ስሜት እንዳይሰማን አድርጎ በከፍታ ላይ ከማስቀመጥ አንጻር ምን ያህል ፋይዳ አለው ማለት እንችላለን? እንዲሁም አሁን ላለንበት የሀገረ መንግስት ግንባታ ከአድዋ ልንወስደው የምንችለው ትምህርት ምንድን ነው? ያው በመካከላቸው የነበረ ልዩነት እንደነበረ ይታወሳል። በሀገር ሉዓላዊነት ላይ ግን ሁሉም በአንድነት ነው የቆሙትና እስኪ እዚህ ላይ ምን ሀሳብ አለው?
ያ አሁን ወደ ውስጣዊው ስንመጣ አሁን እንዳነሳኸው ውስጣዊ ምልከታው የመጀመሪያውና obvious የሆነው በጣም ሁላችንም የምናውቀው ውጤት የአድዋ ውጤት ምንድን ነው? በውስጣችን የፈጠረው ኩራትና በራስ የመተማመን ስሜት። Even ነጮቹ አንገቱን ቀና አድርጎ የሚሄድ አፍሪካዊ ስታይ ኢትዮጵያዊ መሆኑን ታውቃለህ ማለት እስኪገደዱ ድረስ ኢትዮጵያውያን በራሳቸው የመተማመንና ቀና የማለት ስሜታቸውን የፈጠረው የአድዋ ውጤት ነው። ይሄ የአድዋ ውጤት እንደዚህ በመፍጠሩ ምክንያት ለነጮች ያለው አመለካከት ኢትዮጵያዊ resentment፣ ይሄ በጥላቻ በቂም የተሞላ ነገር አይደለም። በዛው ልክ ደግሞ በመሽቆጥቆጥና ዝቅ በማለት የተሞላ አይደለም። ራስን ይሄ subjectification የሚሉት አለ በምዕራባውያን ፍልስፍናና ልክ በ Western level እኩል level ላይ ቁጭ ብሎ በጠረጴዛ ማውራት የሚችል አፍሪካዊ ማንነት መፍጠር የቻለ ድል ነው። ግን ሁለተኛው እና በጣም ውስብስብ የሆነው በኢትዮጵያውያን ላይ የፈጠረው ስሜት በጣም ጠቀሜታውን የጎላ የሚያደርገው ግን በሚፈለገው ልክ ያልተጠቀምንበት የአድዋ የአንድነት፣ የእኩልነት፣ የነፃነትና የፍትህ ተምሳሌትነት ነው። ይሄ እጅግ በጣም ትልቅ የሆነ ምንድን ነው far reaching የሚባለው በእንግሊዝኛ በጣም ሰፋ ያለ ጠቀሜታ ያለው ነው። ልክ አንተም ስትጀምር እንዳነሳኸው በተለይ ወደ ጦርነቱ መምጫ ማለትም ከጦርነቱ ዋዜማዎች በፊት የነበሩትን ሂደቶች ስናያቸው እሱን ከማስረዳቴ በፊት በጣም የሚገርመኝ አንድ ነገር ምንድን ነው፣ የኢትዮጵያ የውጭን ዓለም ማሸነፍ በአድዋ የመጀመሪያው አልነበረም። ከዛ በፊት በጉራም፣ በጉንደት፣ በተለያዩ ቦታዎች ኢትዮጵያ አሸንፋለች። የአድዋን በጣም ለየት የሚያደርገው ምንድን ነው? ከዳር ዳር ኢትዮጵያዊ ተነቃንቆ በጊዜው የነበሩት ፖለቲካ ኃይሎች በሙሉ ግላዊ ጥቅማቸውን ወደ ጎን አድርገው ለሀገር ነፃነት፣ ለሀገር ክብር ራሳቸውን ጥቅማቸውን ብቻ ሳይሆን ራሳቸውን ለመሰዋት ተነስተው የመጡበት የመጀመሪያው ድል ነው። በኢትዮጵያ ብቻ ሳይሆን ያው እንዳልነው በጥቁሩ ዓለምና በአፍሪካ ዓለም አጠቃላይ ማለት ነው። እና ይሄ የአንድነት ተምሳሌቱ እጅግ በጣም የተለየና አሁን ላለንበት ዘመን ራሱ ብዙ መልእክት ሊያስተላልፍ የሚችል በብሔር፣ በጾታ፣ በጎሳ፣ በሃይማኖት ሳይለያይ ሁሉም ለነፃነት ያለውን ፍላጎት፣ ለነፃነት ያለውን ክብር፣ ጭቆናን፣ የበታችነትን ላለመቀበል ያሳየው ትልቅ ስሜት ይሄ የአንድነቱ መገለጫ ነው። ከዛ ባሻገር የነፃነት ተምሳሌቱ ደግሞ ከዛ እኩል በጣም ሊወራለት የሚገባው ነው። ሊወራለት ይገባል ስል ምን ማለቴ ነው? እነዚህ ሰዎች ያ ሁሉ ሰው በመቶ ሺዎች የሚቆጠር ከየአካባቢው ተሰብስቦ ወደ ጦርነቱ ሲተም ምንድን ነበር ሀሳቡ? ስለታዘዘ ብቻ ነው? ንጉሱ ስላዘዙት ነው? አዋጅ ስለነገሩ ብቻ ነው? ይህንን በደንብ question አላረግነው። እንዳሁን ዘመን ለምንድን ነው ምንድን ነበር የእነዚህ ሰዎች መንስኤ ብለን ስናስብ አድዋን የምንረዳበት መንገድ እነዚህ ሰዎች ለነፃነት የነበራቸው value፣ በዛ ጊዜ ለነፃነት ይሰጡ የነበረው ዋጋ ምን ያህል እንደነበረ ጠቋሚ ነው። ይሄ በመታዘዝ ስሜት ወይም ደግሞ በመገደድ፣ በክፍያ በምናምን የመጣ ነገር አይደለም። ይሄ ከውስጣቸው ነፃ የመሆን ስሜት፣ እንደ ሀገርና እንደ ግለሰብ ነፃ የመሆን ስሜት የወለደው ትግል ነው እና ያ እጅግ በጣም ለየት ያደርገዋል። ከዚህ ባሻገር እንዳልኩት የፍትህም የእኩልነትም መንፈስ አለው። በዛ ሰዓት ከገበሬ እስከ መኳንንት፣ ከንጉሱ እስከ ተራው ሰው ድረስ ሁሉም እኩል ሆኖ በእኩልነት የሄደበት ነው። እኛ ብዙ ጊዜ እንደምንለው ሞት ነው ሰውን እኩል የሚያደርገው። ነገር ግን አድዋ ያሳየን የነፃነት ፍላጎትም ሰውን እኩል ያደርገዋል። ነፃ የመሆን ፍላጎትም ሁሉን ሰው እኩል አስተካክሎት ለዛ ዓላማ እንዲነሳ አድርጎታል እና በኢትዮጵያ ላይ የፈጠረው ተጽዕኖ እጅግ በጣም ብዙ ነው። ነገር ግን ቅድም ለማንሳት እንደሞከርኩት በበቂ ሁኔታ ያንን የአድዋ ተምሳሌት exploit አላረግነውም። Exploit አለማድረጋችን ደግሞ ምን አይነት ችግር ፈጥሯል? አፍሪካውያን ለምሳሌ የእውቀት ማዕቀፋቸው colonialism ነው። ማንኛውም ፍልስፍና፣ ማንኛውም ጽሁፍ ሲጻፍ ማዕቀፉ መነሻው ቅኝ ግዛት ነው እና ሲጽፉ ለምሳሌ ሙዲምቢ የሚባል የአፍሪካ ፈላስፋ ሲጽፍ except Ethiopia እያለ ነው የሚጽፈው። ለምን? Colonial experience የኢትዮጵያን experience አይገልጸውም። ነገር ግን እነሱ ያመኑልንን ይህንን እኛ ግን አላመንነውም። በእኛ ብዙ ጊዜ የምናገኘው ነገር ምንድን ነው? ራሳችንን እንደምንም አጣበን በቅኝ ግዛት ማዕቀፍ ውስጥ ለማስገባት ስንሞክር ነው የምንገኘው። አድዋን ራሱን የቻለ የእውቀት ማዕቀፍ አድርገን በሱ ውስጥ መስራት ሲገባን አድዋን እንደ በዓል በዓመት አንዴ እያከበርነው በዕለት ተዕለት ህይወታችን ግን በቅኝ ግዛት ማዕቀፍ ውስጥ ተጣበን ለመግባት፣ ለምሳሌ አንዳንዶች የሚያነሱት ክርክር ምንድን ነው? ኢትዮጵያ እኮ በአካል ቅኝ ግዛት አትያዝ እንጂ በአእምሮ ቅኝ ግዛት ተይዛለች። ይሄ ኢትዮጵያን በቅኝ ግዛት ማዕቀፍ አጣቦ የማስገቢያ አንዱ ክርክር ነው። ሁለተኛው ክርክር ደግሞ ኢትዮጵያን ራሷ እንደ ቅኝ ገዢ የማየት አካሄዶች አሉ። በኢትዮጵያ ብሔሮች መሀል ያለውን ግንኙነት የቅኝ ግዛት አድርጎ የመሳልም አንዳንድ አካሄዶች አሉ። እነዚህ ሁሉ ነገሮች ምንድናቸው? የኢትዮጵያን experience በቅኝ ግዛት ቋንቋ ለመግለጽ የሚደረጉ ሙከራዎች ናቸው። ግን እነዚህ fail ያደረጉ attempt ኦች ናቸው። Fail ም በማድረጋቸው ምክንያት አሁንም ራሳችን እኛ ማነን በምንልበት ጊዜ መልስ የለንም። ልክ እንደ አብዛኞቹ አፍሪካውያን ከመልስ ይልቅ በጥያቄ የተከበበ ማንነት ይዘን እንድንኖር በራሳችን ላይ ፈርደናል። ይህም የሆነው ምንድን ነው? አድዋን የራሱ የእውቀት ማዕቀፍ አድርገን ከሱ ልናገኝ የምንችለውን የነፃነት፣ የእኩልነት፣ የፍትህ፣ የአንድነት potential ማውጣት ባለመቻላችን የሌሎችን experience የራሳችን experience አድርገን ለመኖር ተገደናል።
መልካም ዶክተር፣ እንግዲህ ቀደም ሲል እርስዎም ሲያነሱት ነበረ የአድዋ ድል የንጉሱን ትዕዛዝ ብቻ በመቀበል የመጣ አለመሆኑን እያነሳን ነበርና የሚኒሊክ የራሳቸው የሆነ አስተዋጽኦ አላቸው፣ የጎላ ድርሻም ይወስዳሉ። ባለቤታቸው የሰሩት እቴጌ ጣይቱም የራሳቸው ድርሻ አላቸው። ተራው ሕዝብም እንደዚሁ ደግሞ በዘመኑ የነበሩ አመራሮችም የራሳቸው ድርሻ አላቸውና ትዕዛዝን ከመቀበል ጀምሮ ሀገርን ወዳድነትን በተግባር ከማሳየት ከማንም ከሀገር በታች እንደሆነ እያንዳንዱ ነገር ከሀገር በታች መሆኑን ያየ ነው እንግዲህ በአድዋ ድል ነው አይደል? እያንዳንዱን ነገር ሁሉም ነገር ወደኋላ በመተው ልዩነቱን ወደኋላ በመተው አንድ ሆኖ በመትመም ድል የተቀዳጁበት ነው። ይህንን ድል እንዴት ነው የአሁኑ ትውልድ ማስቀጠል ያለበት? እንዴት ነው ይህንን አይነት ድልስ መድገም የሚችለው? በምን መልኩ ነው?
አዎ፣ ይሄ ነው ትልቁ ጥያቄ። ሁል ጊዜ ታሪክን የምናየው እንደ ታሪክ ብቻ ሳይሆን ዛሬ ካለንበት ሁኔታ አንጻር ጥያቄዎችን ልንጠይቀው ይገባል። አሁን ትልቁ ችግር ምንድን ነው? አድዋ ለእኛ data ነው። ጦርነቱ በ6 ሰዓት አለቀ። ይሄን ያህል ሰው ሞተ፣ ይሄን ያህል ሰው ቆሰለ፣ እንደዚህ ሆነ። Data ነው ለእኛ አድዋ። ከ data የዘለለ ነገር አንጠቀምበትም። አድዋ ግን ትርጉም ነው። Meaning ደግሞ እንደዚህ የሚዘረዘር ነገር አይደለም። Interrogate መደረግ መጠየቅ አለበት። አድዋን ልናናግረው ይገባል። አላናገርነውም። አድዋን ውስጡ ያለውን ቅድም የጠቀስኩት የነፃነት፣ የእኩልነት፣ የአንድነትና የፍትህ ተምሳሌቶቹን የምናውቃቸው እንደ data ው ተጽፎ አናገኛቸው። ያንን meaning ቆፍረን ከአድዋ ውስጥ ለማውጣት ለዛሬ ምን ሊጠቅመን ይችላል የሚለውን ለማውጣት አድዋን መጠየቅ አለብን፣ ማናገር አለብን፣ ማዋራት አለብን፣ ውስጡን መፈተሽ መቆፈር አለብን። ግን አድዋ ለእኛ ከ data የዘለለ ነገር ስለሌለው አሁን ዛሬ የምንረዳው የአድዋ ዕለት የተለያዩ ነገሮች እናደርጋለን፣ ኢትዮጵያ አሸነፈች እንላለን። ግን ለዛሬ ህይወታችን አድዋ ምን አይነት ሚና ሊኖረው ይገባል የሚለው ላይ ግን እየሰራንበት አይደለም። ቅድም እንዳልኩሽ እሱን የእውቀት ሚና፣ I mean የእውቀት ማዕቀፍ ብናረገው ከሱ ውስጥ ብዙ potential ኦችን ማውጣት ይቻላል። ለምሳሌ አሁን ኢትዮጵያ በብሔር የተከፋፈለችበት የተለያዩ አስተሳሰቦች፣ የፖለቲካ ቅራኔዎች ያሉበት ሁኔታ ነው ያለው። በዚህ ሁኔታ ውስጥ ከአድዋ ብዙ ልንማር የምንችለው ነገር አለ። የነፃነት ፍላጎት፣ ቅኝ ግዛትን መጥላት፣ ነፃ መሆን እነዛን ሰዎች አንድ እንዳረጋቸው እኛ አሁን ጣሊያን አልወረረችንም፣ የቅኝ ግዛት ስጋት የለብንም። ግን እነዛ ሰዎች በጊዜው ለራሳቸው ችግር ያመጡትን መፍትሄ እኛ ዛሬ ለራሳችን ችግር እንዴት ነው የምንጠቀመው የሚለውን ከኛ ነው። ይህንን መመርመር አለብን እንጂ መጥቶ አድዋ በራሱ ነፃነት አይሆንም። አድዋ መጠየቅ አለበት። ከውስጡ ለዚህ ዘመን ምን አይነት የነፃነት ምሳሌ ሊሰጠን ይችላል፣ ወደ ዴሞክራሲያዊ መስመር እንዴት ሊመራን ይችላል የሚለውን ነገር እኛ መጠየቅ አለብን። እየጠየቅነው አይደለም። ከዚህ በፊትም የምሰማው ነገር ነው። በትምህርቶች ውስጥ መግባት አድዋን በደንብ አሁን ብዙ ጊዜ ሲጠየቅ የምንሰማቸው አድዋ በማንና በማን እንኳ እንደተደረገ የማያውቅ ኢትዮጵያዊ ሁሉ እንዳለ እንሰማለን። መቼ እንደተደረገ የማያውቅ ኢትዮጵያዊ እና ይሄ ደግሞ በጣም ተራ የሆነ ነገር ነው። ይሄን ማወቅ በራሱም በቂ አይደለም ነው የኔ እንትን አድዋን በደንብ exploit ልናደርገው ይገባል። በዚህ ላይ ቅድም እንዳነሳሽው አንቺም የመሪዎቹ ሚና ከፍተኛ ነው። ትልቁ ነገር በዛ ዘመን ስለ አንድነት ስናወራ አንድነት በጣም ቀላል ነገር አይደለም። አሁን እንደምናወራ በተለይ በጊዜው የተለያዩ የፖለቲካ ፍላጎቶች የነበሩበት ሰዓት ላይ ያንን ሁሉ ሕዝብ በተለይ የመክዳት፣ የባንዳነት አዝማሚያዎች፣ እርስ በርስ የፉክክር እና እሱ ከሚጠቀም ሁላችንም እንጎዳ የሚል mentality በነበረበት ሰዓት ይህን ሁሉ ሕዝብ አነሳስቶ በአንድ እንዲቆም ማድረግ ቀላል ስራ አይደለም። ይሄ የመሪነት ክህሎት ነው እና ከዛ መሪነት ክህሎትም በዚህ ዘመን ብዙ ልንማር የምንችላቸው ነገሮች አሉ። በተለይ እንደ ጥሩ ምሳሌ የሚሰጠው የደጃች ጓንጉል ይመስሉኛል። በአፄ ምኒልክ ላይ ሸፍተው የነበሩ በጊዜው እሳቸው ምንድን የጻፉት ደብዳቤ የሀገር ጉዳይ ነውና ፍቀዱልኝና መጥቼ ልዋጋ እስከ ማለት ድረስ የሸፈተ ሰው ግድ ከእርሶ ጋር ያለኝ ጠብ ይደርሳል በኋላ ከድሉ በኋላ እና በዚህ መንፈስ ውስጥ የዘመተ ማህበረሰብ ከዚህ ያልተማርን ከምን እንማራለን? አሁን ኢትዮጵያ ያለችበት ሁኔታ ስናይ በተመሳሳይ የፖለቲካ ፍላጎቶቹ ተቃራኒ የሆኑበት የተለያዩ የሚጋጩ ያሉበት ነው። ስለዚህ እነዚህን የሚጋጩ አስተሳሰቦች እንዴት ነው ወደ አንድ አምጥተን at least መስማማት እንኳን አንድ መሆን ባንችል አብረን ለመኖር የሚያስችል ስምምነት ላይ መድረስ የምንችለውና የዚችን ሀገር ቀጣይነት የምናረጋግጠው ለሚለው ጉዳይ ከአድዋ ብዙ ልንማር የምንችለው ነገር አለ። ግን ምሁራኑ በዚህ ጉዳይ ላይ የታሪኩም ፍልስፍናውም የፖለቲካ ሳይንሱም ብዙ ሊሰራበት ይገባል።
እዚህ ላይ አንድ ጉዳይ ላነሳ አሰብኩኝ። አድዋን ብዙ ጊዜ ልንጠይቀው የሚገባ ጉዳይ ነው። ከአድዋ በመጠየቅ ለራሳችን ለአሁን የሚሆን ብዙ መልስ ማግኘት እንችላለን ተብሏል። ለምሳሌ አድዋ ላይ አንደኛው ጉዳይ ጌታና ሎሌ፣ ወንድና ሴት ተብሎ ልዩነት ያልተፈጠረበት ነው እና በተለይ አሁን ከጾታ አንጻር ብንመለከተው ሴቶችም ጭምር ለአውደ ግንባር የተሰለፉበትን ሁኔታ እናያለን። ቀደም ሲል ሲጠቅሱት ነበር። በመካከላቸው ልዩነት የነበሩ ሰዎች ከፊት እየተታኮሱ ከጀርባ መታለው ብለው በፍጹም አያስቡም ነበር እና እንደዚህ አይነት እሴቶች ምናልባት በትክክል ብንመነዝራቸው አሁን ምናልባት ሌሎች ዓለማት ላይ የሴቶችን መብት ከማስጠበቅ አንጻር ሊሆን ይችላል ብዙ ነገሮችን ይሰብካሉና እዚሁ እኛ ያለ ውጭ ሳንመለከተው ልናገኝ የምንችልበት እሴት ምን ይመስላል የሚለው እንድናነሳው ነው።
አዎ፣ ምንድነው አንተም በደንብ እንዳነሳኸው ይሄ በተለይ ከጾታ ጋር ተያይዞ የነበረው ከዘር ልዩነት ጋር ከሃይማኖት ብዙ ልዩነቶች ነበሩ። ኢትዮጵያ እኮ ድሮም ቢሆን ዛሬ አይደለም ልዩነቶች የመጡትና ኢትዮጵያ ድሮም ቢሆን በልዩነቶቿ ውስጥ አምራ የኖረች ሀገር ነች። እነዛ ልዩነቶች ግን የቅራኔ መንስኤ አልነበሩም። እሱ ነው ከአሁን ዘመን ጋር ያለው ልዩነት። አሁን ልዩነቱ መጥቶ ሳይሆን አሁን የቅራኔ መንስኤ መሆን ጀምሮ ነው። በጾታ በተመለከተ ለምሳሌ የእቴጌ ጣይቱ ሚና እጅግ በጣም የጎላ ሚና ነው ያላቸው። የአፄ ምኒልክ ረዳት መሆን ብቻ ሳይሆን በራሳቸው የመሪነትን ሚና እየተጫወቱ ወታደሩን በመቀስቀስ ጦርነቱ መሀል እየገቡ የነበራቸው ለሴቶቹ የነበራቸው ይሄ የሞዴልነት ስሜት እጅግ በጣም ከፍተኛ ነበረ። ሴቶቹ ስንቅ በመያዝ በተለያዩ ነገር ሲያግዙ የነበሩት ቅድም ለመጥቀስ እንደሞከርኩት ከዳር ዳር የተንቀሳቀሰው ስንል ብዙ ጊዜ አሁን ኢትዮጵያ ካለችበት ሁኔታ አንጻር የሁሉም የብሔሩም የዘሩም ልዩነቱ እንደሌለ ነው የምንገልጸው። ግን የጾታውም መነሳት አለበት። የጾታውም የሴቶች ሚና ይሄ የወንዶች ጦርነት ብቻ አልነበረም፣ በሀገር ላይ የመጣ ነገር ነበረ እና የሴቶቹ ሚና እጅግ በጣም ከፍተኛ ነበር እና ከዚህ ጋር ተያይዞ ቅድም እንዳነሳሁት አድዋን መጠየቅ አለብን ስል ምንድን ነው?
እንደው ከለውጡ በፊት በነበረው በስርዓት ውስጥ፣ በተለይ በህወሓት የአገዛዝ ጊዜ ውስጥ ጥሩ ነገር ነው ብለን የምናነሳው ከሆነ በደንብ ሳናቅና ሳንረዳ የለበስነውን የኢትዮጵያዊነት ካባ እንድንጠይቅ ተደርገናል። ያ ማለት ምን ማለት ነው? ኢትዮጵያ ማለት እኔ ኢትዮጵያዊ ነኝ ስል ምን ማለት ነው? እኛ ኢትዮጵያዊ ነን ስንል ምን ማለት ነው? የብሔሮች ድምር ነን ማለት ነው? Is that the only thing? በቃ እኛ የሆነው ነገር አንድ ብሔር ሲደመር ሌላ ብሔር ሲደመር ሌላ ብሔር is equal to ኢትዮጵያ ነው ወይስ ከዛ የዘለለ ኢትዮጵያዊነት የሚገልጸው ትርጉም አለው ኢትዮጵያዊነት? ይህንን ሳንጠይቅ ዝም ብለን ኢትዮጵያ የምንልበትን ሁኔታ እንደዚህ አይነት ሁኔታዎች ሲመጡ እንድንጠይቅ እንገደዳለን። በዚህ ሰዓት አድዋን መጠየቅ ማለት ያ ነው። አድዋ ለኢትዮጵያዊነታችን ምንድን ነው ያለው አስተዋጽኦ? አሁን ለምሳሌ የግድቡን ልንወስድ እንችላለን። የህዳሴ ግድብን ስንወስድ ሁሉም ኢትዮጵያዊ የኔነት የሚሰማው ለምንድን ነው? እዛ ላይ አሻራውን አሳርፏል። So አድዋም በተመሳሳይ መልኩ ነው ለኢትዮጵያዊነታችን የጋራ መሰረት የመሆን አቅም ያለው ነው። ነገር ግን ህዳሴ ግድብ በዘመናችን ያለ ስለሆነ ትርጉምና interrogation ላይፈልግ ይችላል። አድዋ ግን የጋራ እሴታችን መሰረት ለመሆን ቅድም እንዳልኩት መጠየቅ አለበት፣ መጨቅጨቅ አለበት፣ በደንብ መጠናት ልንረዳ ይገባል። ስለዚህ ትላንትን ከዛሬ አንጻር ነው ብዙ ጊዜ የምናየው። ምክንያቱም ለእኛ matter የሚያደርገው በዋናነት ዛሬ ነው። የሚያሳስበን የዛሬ ህይወታችን ነው። So ትላንትን ከዛሬ አንጻር question ካላረግነው ትላንት ዝም ብሎ ወረቀት ላይ የተጻፈ ቅድም እንዳልኩት data ነው የሚሆነው። ስለዚህ ከዛ የዘለለ ለመሆን አድዋ የግዴታ መጠየቅና ውስጡ ያሉትን potential ኦች የነፃነት፣ የአንድነት፣ የፍትህ potential ኦች ማውጣት ይኖርብናል።
አንድ ጥያቄ ላነሳ ወደድኩኝ። በተለይ አድዋ ላይ እነዚህ በርካታ እሴቶች አሉት ብለን ካነሳን፣ ብዙ ነገሮች ልንጠቀምበት ይገባል ብለን ካልን፣ በጾታም በመካከላችን ያሉ ልዩነቶችን በማጥበብ አንጻር ብዙ ነገሮች ልናገኝ ይገባል ካልን ከመሪዎቻችን ምን ይጠበቃል? አንደኛው ነገር እሱ ነው። ሌላው ደግሞ ታሪክ፣ ባህል፣ ቋንቋ አሁን የልዩነት እንደ ቅራኔ ምንጭ የሚሆኑ ነገሮች አሉ፣ አንዳንዶች የሚጠቀሟቸው።
መነሻም እየሆነ
ስለዚህ እነዚህ የቅራኔ ምንጭ የሚሆኑት ነገሮች ትናንትና አድዋ ላይ በተደረገው ድል ነው ተጠብቀው የቆዩት። የምንናገረው ቋንቋ፣ የምንመገበው አመጋገብ፣ ልብሳችን፣ ሌሎቹም። ካሜሮን አካባቢ አንዳንድ ጽሁፎችን ሳይ በፈረንሳይ ቅኝ ተገዢ ስለነበሩ በፈረንሳይ ቅኝ ገዢዎችና በፈረንሳይኛ ተናጋሪዎችና በእንግሊዝኛ ተናጋሪዎች መካከል የነበረ ግጭት ነበር እና እኛ ማንነታችን እንደተጠበቀ እንድንቆይ ከማድረግስ አንጻር የነበረውን ፋይዳ ይህንን በትክክል መንዝረነዋል ወይ?
በጣም ትልቅ ጥያቄ ነው። ጥሩ ጥያቄ ነው። መሰረታዊም ነገር ነው። አሁን አስቸጋሪም የሆነው እሱ ነው። ልክ እንዳልከው በትክክል እንደገለጽከው ባህል፣ ቋንቋ፣ ታሪክ ሀብት መሆን ሲገባው፣ የአንድነት መገለጫ መሆን ሲገባው የልዩነትና የመናቆሪያ ምክንያት እየሆነ ነው። ይሄ ደግሞ እንደው በጣም reductionist ካልሆንኩኝ ስገልጸው ከታሪክ አረዳዳችን ነው የሚመነጨው። የታሪክ አረዳዳችን የተለያየ ነው፣ የተሳሳተ ነው ለማለት እቸገራለሁ። እኔ ያንን ለመፍረድ ብቁ ነኝ ብዬ አላስብም። ነገር ግን የታሪክ አረዳዳችን የተለያየ ነው። ያ ልዩነታችን አሁን ያለንበትን ሁኔታ ቅድም እንዳልኩት ትላንትን የምንረዳው ከዛሬ አንጻር ከመሆኑ አንጻር የዛሬ መስፈሪያችንን ለትላንት መስፈሪያነት እየተጠቀምንበት ነው። ስለዚህ አሁን ዛሬ ደግሞ ያለንባቸው ሁኔታዎች ብዙ ልዩነቶች አሉብን። እነዛ ልዩነቶቻችን ትላንትን ወደ መለየት አምርተዋል። ግን ትላንታችን የሚያዳምጠው ካለ ጮሆ ያወራል። ምንድን ነው የሚያወራው? በልዩነታችን ውስጥ አንድ መሆን እንደምንችል፣ ኢትዮጵያዊነታችን የኛ ማሰሪያ ገመድ እንደሆነ፣ አሁን በትክክል አንተም እንደገለጽከው የኔ ቋንቋ የኔ ባህል ተጠብቆ የኖረው በአድዋ ምክንያት ነው። አድዋ ባይኖር ኖሮ ምኒልክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ እኮ የሚለው በምግብ ብቻ ተገለጸ እንጂ ስማችንም ወይ ጆቫኒ ነው የሚሆነው ወይ ማንነታችን ይሄ national identity፣ እኛ ethnic identity ላይ ነው አሁን የምንከራከረው። ግን even national identity ው ራሱ ethnic identity ውን ጨምሮ ሊቆይ የቻለው በዛ ድል ምክንያት ነው። የዛ ድል ውጤቶቹ far reaching ናቸው ወይም ሰፊ ናቸው ያልኩበትም ትልቁ ምክንያት እሱ ነው። ስለዚህ እኛ አሁን ምንድነው እየሆነ ያለ ነው? ለዚህ ያበቃንን ድል ክብር ሳንሰጥ የድሉን ውጤቱን ነው እየተመገብን ያለ ነው። ግን ለዚህ ውጤት ያደረሰንን የሚገባውን value እየሰጠ ነው አይደለም። ስለዚህ አሁን ያለውም የአመራር ቡድን ወይም የመሪዎቹ አካባቢ ያሉት ሰዎች ከዚህ ብዙ ሊማሩ የሚገባው ነገር አለ። ሁላችንም የምንማረው ነገር አለ። ግን በተለይ መሪዎቹ ያሉበት ሁኔታ ያኔ አፄ ምኒልክ ከነበሩበት ሁኔታ ጋር የሚያመሳስለው ብዙ ነገሮች አሉ። የአፄ ምኒልክ ትልቅ እንደ quality የሚነሳላቸው አንዱ ነገር ምንድነው? በዘመናቸው በዙሪያቸው የነበሩ አማካሪዎቻችን የመስማት፣ ራሳቸው ብቻ የመወሰን ሳይሆን አማካሪዎቻቸውን የመስማት quality ያቸው ብዙ ጊዜ ገኖ ይወራል። So እነዚህ quality ዎች ያንን ድል በማምጣት ረገድ የተጫወቱት ሚና ከፍተኛ ከመሆኑ አንጻር የዛሬ መሪዎቻችን ሊማሩ የሚችሉት ብዙ ነገር አለ እና ካለንበት የፖለቲካ ቅርቃር ለመውጣት ከአድዋ ዘመን ብዙ ልንማር እንችላለን። ያን እንዳልኩት ቅድም ዛሬ የገጠምነው ጣሊያንን አይደለም፣ የውጭ ኃይል አይደለም። ችግሩ ያለው ውስጣችን ነው። የውጭው ኃይልም ሚና እንዳለ ሆኖ ነገር ግን በዋናነት ችግሩ ውስጣችን ያለ ከመሆኑ አንጻር ቀጥታ እዛ የተደረገውን ነገር አምጥተን እዚህ copy paste ልናደርገው አንችልም። ማወቅ አለብን። ከዛ ምን አምጥተን፣ ለዚህ ነው interrogate ማድረግ አለብን የምለው፣ ለዛሬ የሚጠቅመንን የትላንት experience ማውጣት መቻል አለብን። ይህንን በመስራት ደግሞ መሪዎቹ ብቻ ሳይሆን ምሁራንም ትልቅ ሚና ይጠበቅባቸዋል። እዚህ ላይ በጣም መስራት፣ የታሪክ ምሁራን እነ ፕሮፌሰር ባህሩ ዘውዴ ብዙ ነገር ሰርተዋል። ከዛ በተጨማሪ በተለያየ ዘርፍ ብዙ ስራ ሊሰራ ይገባል። መሪዎቹም ቅድም በአፄ ምኒልክ እንዳስረዳሁት እነዚህን ምሁራን ማዳመጥ ይኖርባቸዋል። ከምሁራኑ ምንድን ነው ምሁራኖቹ የሚያወሩትን ነገር መቀበል፣ ዝም ብሎ የወረቀት consumption ሳይሆን መሬት የሚወርድ ውጤት የሚኖረው እላይ ያሉት ኃይል ያለው ስልጣን ያለው አካል ያንን ሲቀበልህ ነው። አለበለዛ የምትሰራው research ከወረቀትና ከእንትን አያልፍም። ስለዚህ መሬት ላይ የወረደ ውጤት ግን ሊኖረው የሚችለው ባለስልጣኖቹ ሲያዳምጡና ሲቀበሉ ነው። ስለዚህ በዚህ መልክ መሄድ ከተቻለ ከአድዋ ልናገኝ የምንችለውን ጥቅም ሁሉ ማግኘት እንችላለን። አለበለዛ ግን አድዋ በዓመት የሚከበር አንድ በዓል ከመሆን የዘለለ ሚና አይኖረውም።
መልካም ዶክተር፣ እንግዲህ ስለ አድዋ ድልና ስላስገኛቸው ትሩፋቶች በዚች በአጭር ደቂቃ ውስጥ ተናግረን የምንጨርሰው ጉዳይ አይደለም። ካለን ሰዓት አንጻር በዚህ እንጨርሳለን። በአዲስ አበባ ዩኒቨርሲቲ በፍልስፍና ትምህርት እጩ ዶክተር አሞን በቀለ በማለዳ እዚህ ስቱዲዮ መጥተው ለሰጡን ሰፊ ማብራሪያ እጅግ አድርገን ነው እናመሰግነው።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት። በጣም እናመሰግናለን።